ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው አንድ ሴት በየወሩ ጡቶቿን ይህን ማድረግ ግድ አለባት ነው። ያ ማለት breast self examination፣ የራስን ጡት በራስ የመመርመር ሂደት ይባላል። Step ኦች አሉ፣ በምስል ቀርበዋል። ያን አንድ ባንድ የምናይ ነው የሚሆነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮ like አድርጋችሁ ጀምሩ፣ ትወዱታላችሁ። ውድ አድማጮች፣ ብዛት ያላቸውን ጤና ነክ ቪዲዮዎች ወደ እናንተ አደርሰናል። Link ኦችን ከስር አስቀምጠናል፣ መመልከት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚለው ጋር ብዛት ያላቸው ቪዲዮዎች አሉ። የሚመለከታችሁን ያላያችኋቸውን ማየትም share ማድረግም ትችላላችሁ። መረጃ ስንለቅ ቶሎ ቶሎ እንዲደርሳችሁ notify እንዲያደርጋችሁ የ notification ደወል መጫን ትችላላችሁ። ዛሬ ላይ እንግዲህ ለአንድ ሴት ወሳኝ የሆነውን ነገር ይዘን መጥተናል። ያ ማለት አንድ ሴት በተለይ የጡት ካንሰር መጋለጧን ወይም ደግሞ ካንሰር ተጠቂ መሆኗን ቀድማ ገና ከእንጭጩ ወይም ከጅምሩ ማወቅ እንድትችል በየወሩ breast self examination ወይም ራስን በራስ ጡቶቿን check የማድረግ የመመርመር ሂደትን ታካሂዳለች ማለት ነው። ስለዚህ ይህን ማድረጓ በጣም ይጠቅማታል። ምክንያቱም ገና ከጅምሩ ለየት ያለ ነገር ካየች ወደ ምርመራ ትሄዳለች። ቀድሞ ይታወቃል። ቀድሞ መድኃኒት ይኖረዋል። ብዙ ነገር አታጣም። Maximum ልታጣ የምትችለው ነገር ጡቷን ብቻ ነው። ግን ዝም ካለች ግን ብዙ ጊዜ የካንሰር በሽታዎች ምልክት ስለሌላቸው ከተሰራጨ በኋላ ወደ ሌላ ሰውነቷ ከሄደች ምንም ለውጥ የለውም ማለት ነው። ምንድነው ዋናው ነገር እንዴት ቀድማ መለየት ቻለች፣ early detection የሚለውን ነው በዋናነት የምናየው። ሁለት step ኦች ነው ያሉት። አንደኛው በመመልከት ነው። ሁለተኛ ደግሞ በመዳሰስ feel በማድረግ ነው። እሱን አንድ ባንድ ምናይ ነው የሚሆነው። የራስ ጡት በራስ መመርመር ሲባል አንድ ሴት በቤቷ ወይም ምቾት በሚሰማት ቦታ ሆና የራሷን ጡት የመመርመር የምትችልበት ዘዴ ነው። ይህንን ምርመራ ማንኛውም ሴት ለአቅመ ሔዋን ወይም ደግሞ 20 ዓመት ከሞላት በኋላ በየወሩ በተከታታይ ልታደርግ የምትችለው ነው። የወር አበባ በመጣ በመጀመሪያ ሳምንት እንድትሰራ ይመከራል። ሁሌም ግን በተለያዩ ምክንያቶች የወር አበባዋን ማታይ ከሆነ፣ ለምሳሌ በእርግዝና፣ በወሊድ መቆጣጠሪያ ምክንያት፣ እድሜዋ ገፍቶ በማረጧ ምክንያት ማየት ማትችል ከሆነ በየወሩ ተቀራራቢ ቀን በመምረጥ በዛኔ ጊዜ ይህን ምርመራ ማካሄድ ትችላለች በራሷ። ይህን ማድረጓ እንግዲህ ለመስራት ቀላል መሆኑና ምንም አይነት መሳሪያ ሳያስፈልግ በማየትና በመዳሰስ መሰራቱ ጥሩ ነው። የራሷን ጤና ራሷ መወሰን እንድትችል ያደርጋታል። ያ ማለት የሆነ ለየት ያለ ነገር ስታይ ታምሜያለሁ ማለት ነው፣ ችግር እየተፈጠረ ነው፣ ለሆነ በሽታ ተጋልጫለሁ ማለት ነው ብላ መወሰን መመርመር እንዳለባት ራሷ በራሷ እንድትወስን ያስችላታል። ምቾትን በማይነሳ መልኩ መስራት መቻሏ ጥሩ ነው። እንግዲህ ሶስት አይነት መንገድ ነው ያለው። አንድ ሴት ለካንሰር ተጋላጭ መሆኗን check ለማድረግ ወይም ቀድማ detect ለማድረግ ለመለየት ሶስት መንገዶች አሉ። አንደኛው ራሷ በራሷ check ማድረግ ነው። ሁለተኛው ጤና ተቋም ሄዶ በባለሙያ check መደረግ ነው፣ examine መደረግ ነው። ሶስተኛው መሳሪያ በመጠቀም mammography የሚባል አለ፣ አልትራሳውንድ የሚባል አለ እና ሌሎች መሳሪያዎች biopsy፣ እነዛን ተጠቅሞ አለ የለም የሚለውን check ማድረግ ነው። ሆነ privacy ዋ ራሷ ይሄን ማድረጓ የተሻለ ነገር ያደርገዋል ነው። ግን መጨረሻ ላይ ግን ችግር ካለና የምትጠራጠረው ነገሮች ካሉ ወደ ተቋም ሄዳ አሁን ባልኳቸው መሳሪያዎች check ተደርጎ ይረጋገጣል ማለት ነው። የጡት ካንሰር ገና ሳይሰራጭ በመጀመሪያ ደረጃ ላይ እያለ ለማወቅና አስፈላጊውን ሕክምና ለማድረግ ይጠቅማታል። ከ5 እስከ 10 ደቂቃ ያክል ልትጠቀም ትችላለች ጡቶቿን check በምታደርግበት ጊዜ። የራሴን ጡት በራሴ ስመረመር ምን አይነት ሂደቶችን ልከተል የሚል ሂደት አለ። እንግዲህ ይህ step እንግዲህ ሁለት አይነት ሂደቶችን ነው የምትጠቀመው አንድ ሴት። መስታወት ላይ ፊት ለፊት እንቆማለን። ክርኖቻችን በማንቀሳቀስና ሁለቱንም ጡቶቻችን በማወዳደር የተለየ ለውጥ ካለ መመልከት፣ በጀርባችን ወይም ጎን በመተኛት check የምናደርግበት ሁኔታ ነው ያለው። እዚህ ላይ እንግዲህ መታወቅ ያለበት ነገር ሁለት አይነት መንገድ አለ check የምናደርግበት። አንደኛው መመልከት ነው። ሁለተኛው መዳሰስ ነው። የመጀመሪያው መመልከት ስንል መስታወት ፊት ለፊትና ሆነን መስታወቱ በተለይ በትንሹ ከወገብ በላይ የሚያሳይ መሆን አለበት። መስታወት ላይ እንቆማለን። ልብሳችን ከወገብ በላይ እናወልቃለን። በደንብ light ያለበት room መሆን አለበት። ከዛ ጡቶቻችን እንመለከታለን። አንደኛ እጆቻችን ከዳሌ አጥንታችን አድርገን ሁለቱም ቀኝና እጃችን ከዳሌው ወገባችን በመያዝ ሁለቱ ጡቶቻችን መመልከት ነው። ሁለተኛው ሁለቱም እጃችን ወደ ላይ በማድረግ ከጭንቅላታችን በበላይ ወደ ላይ ብድግ በማድረግ ሁለቱ እጃችን ዝቅ ስናደርገውና ከፍ ስናደርገው የጡቶቻችን shape ይቀያየራሉ። ስለዚህ በሁለቱ መንገድ check እናደርጋለን። የምናየው ነገር ምንድን ነው? Any በሁለቱም ጡት ላይ any እብጠት ካለ፣ ያበጠ ነገር፣ የሸከረ ነገር ካለ፣ በአንዱ ወገን የጓጎለ ነገር ካለ check ይደረጋል። ጡቶቿ color ኡ፣ ጡቶቿ አካባቢ ያለ የቆዳ color ኡ ከተለመደው ውጭ ተቀይሯል ወይ የሚለውን check ታደርጋለች። ከዛ እያንዳንዱን ነገር ትመለከታለች። ሁለቱም ጡቶቿን፣ ቀኝና ግራ ያሉ ጡቶቿ መጠናቸውን check ታደርጋለች። እኩል መጠን ያላቸው የሚለውን check ታደርጋለች። ሲነኩት ህመም አለ ወይ፣ ዝም ብሎ ህመም አለ ወይ የሚለውን በኋላ በመዳሰስም check ታደርገዋለች። ከዛ እቺ nipple የምትባለው የጡቶቿ ጫፍ አሉ እነዚህ፣ እቺ ጥቁሯ nipple የምትባላለች። እሷ ጥቁሯን በደንብ ትመለከታታለች። አንደኛው ወደ ውስጥ ሊገባ ይችላል። ጫፏ ወደ ውስጥ ጎድጉዶ ከገባ ችግር አለ ማለት ነው። አቅጣጫ ከቀየረ፣ ፊት ቀጥ ብለው ወደፊት የሚያዩ ከነበሩ ወደ ጎን፣ ወደ ታች፣ ወደ ላይ አቅጣጫ ከቀየረ ችግር አለ ማለት ነው። Color ኡን ምኑን ካየች በኋላ ሌላው የሚፈርጥ ነገር አለ ወይ የሚለውን check ታደርጋለች። ጫና አድርጋ በማየት የሚፈርጥ ወተት ነገር ከሆነ ችግር የለውም። ግን ከዛ ውጭ የሆነ ውሃማ የሚመስል የሚያጣብቅ ነገር፣ ደም ያለበት ጠቆር ያለ ፈሳሽ ከወጣ ችግር አለ ማለት ነው። እነዚህን ሁሉ check እያደረገች ታያለች ማለት ነው። ሁለቱ ጡቶቿን ታወራራለች። ምንም ችግር ከሌለ አሁን ወይ በመጋደም አልጋ ላይ ወይም ደግሞ እንደዚህ ቆማ አንድ እጇን ከፍ በማድረግ መዳሰስ፣ feel ማድረግ ስራ ትሰራለች ማለት ነው። ይህ አሁን የግራ ጡቷ ነው። የግራ ጡቶቿን ስትዳስስ በቀኝ እጇ፣ የቀኝ ጡቶቿን ስትዳስስ በግራ እጇ አድርጋ አሁን የግራ ጡቶቿን በቀኝ እጇ እየዳሰሰች ነው። Check እያደረገች ሂደቱን ታካሂዳለች። አንደኛ እዚህ ጋር በጣቶቿ ወደ ላይ ወደ ታች፣ ወደ ላይ ወደ ታች እያደረገች ከመሀል ወደ ግራ ትሄዳለች ማለት ነው። ጨረሰች። ወደ ላይ ወደ ታች እየዳሰሰች ማለት ነው። ሁለተኛው circular ክብ ነው። ከ center ኡ ጀምራ እያሰፋች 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 መሄድ ትችላለች። ወይም ከላይ ጀምራ እያጠበበች እያጠበበች መሄድ ትችላለች። እነዚህ circular በእጇ ማሸት ማዞር። ሶስተኛው center ላይ ጥቁሯ ላይ ጀምሮ ወደ ውጭ ወደ ውጭ ወደ ውጭ ወደ ውጭ check ማድረግ ማለት ነው። እንደዚያ ጋር ዳሳ ስትጨርስ ምንም አይነት ያበጠ የጓጎለ ህመም፣ የብርቱካን ልጣጭ የሚመስል ጥቁር ያለበት፣ በአንድ ወገን ጥቁር ሸከር ያለ ነገር ከሌለ፣ ይሄ nipple ኦቿ ወይም ደግሞ የጡቶቿ ጫፎቿ ወደ ውስጥ የገቡ ችግር ያለባቸው ካልሆኑ፣ ሲጨቆን ደም የማይፈርጥ ከሆነ፣ እነዚህ ሁሉ ችግሮች ከሌሉ አልተጋለጠችም ማለት ነው። ትተዋለች። በሚቀጥለው ወር ትሄዳለች። ግን ከነዚህ ውስጥ የሆነ ችግር ካየችና እባጭ ነገር ካለ እና any ደም የሚወጣ ከሆነ ፈሳሽ ወይም ደግሞ የሚያጠራጥር፣ ይህን በምንሰራበት ወቅት ማንኛውም አይነት የሚያስፈራ ወይም እንግዳ ነገር ካገኘች በአቅራቢያ ወደሚገኝ የጤና ተቋም ሄዶ ሙሉ ምርመራ ማድረግ ያስፈልጋል ማለት ነው። ስለዚህ ያለው ነገር ይሄ ነው። ቀድሞ መመርመር ብዙ ጥቅሞች አሉት። በተለይ ከካንሰር ገና መጀመሪያ ደረጃ ላይ እያለ እንድናውቅና እንድንለየው ያስችለናል ማለት ነው። ግን አንዴ ከተሰራጨ በኋላ ግን አንድንም ማለት ነው። እሱን ማወቅ መቻል አለብን። ሴቶች በየወሩ ይሄን ብታደርጉ ይመከራል። ከ20 ዓመት በላይ ያላችሁ በተለይ ይመከራል። ይሄ self breast examination ይባላል፣ ወይም ራስን በራስ ቤት ውስጥ check የማድረግ። ሌሎቹ አሉ። እዛ በኋላ ስንጠራጠር ቀጣይ ምርመራዎች ይካሄዳሉ ማለት ነው። ውድ አድማጮች፣ እንግዲህ የዛሬው ቪዲዮአችን ይህን ይመስላል። ስላዳመጣችሁን ከልብ እያመሰገንን፣ ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ ወይም ውስጥ ገብታችሁ ቻናሉ ጋር videos playlist የሚለው ጋር ሌሎች ቪዲዮ ያላያችኋቸው የሚመለከታቸው ማየትም share ማድረግም ትችላላችሁ። እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን፣ አዲስ ከሆናችሁ መጀመሪያ subscribe ከዛ notification ደወል መጫን ይኖርብናል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።